ሰላም ጤና ይስጥልን ውድ የገበያ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ገበያ ሚዲያ እንግዲህ እንደሚታወቀው የተለያዩ ገበያ ነክ ጉዳዮችን፣ ሀሳቦችን፣ ዋጋዎችን ከከፍተኛ እስከ ዝቅተኛ ያሉ አማራጮችን እንዲሁም ደግሞ የ business idea ዎችን ወደ እናንተ በማድረስ ይታወቃል። ዛሬም እንግዲህ አንድ አሪፍ የምንለውን የቢዝነስ ሀሳብ ይዘንላችሁ መጥተናል። Like፣ share፣ subscribe አድርጉ። አብራችሁ ቆዩ። ተመልካቾቻችን፣ እንግዲህ ዛሬ ይዘንላችሁ የመጣነው የቢዝነስ ሀሳብ የጥፍር ቤት የቢዝነስ ሀሳብ ነው የሚሆነው። አሁን ላይ እንግዲህ እንደምናውቀው በተለያዩ ስራ ዘርፎች ሰዎች ተሰማርተው ስኬታማ ይሆናሉ። ስኬታማ ይሆናሉ ብለን ካሰብናቸው ውስጥ ደግሞ እነዚህ የጥፍር ቤቶች ስራ ነው። አሁን ላይ በጣም የተለመደ ነገር ሆኗል። ሴቶችም እንደዚህ ማህበራዊ ሚዲያዎች ላይም እንደምናየው የሜካፕ እና እንደዚህ የጥፍር ስራዎች በጣም እየበዙ እየተሳካላቸውም እየተዋጣላቸውም የሚገኙ የስራ አይነቶች ናቸው። በጣም ብዙ ተጠቃሚም ያላቸው የስራ ዘርፍ ነው ብዬ አስባለሁ። እንግዲህ አንድ የጥፍር ቤት ለመክፈት ወይም ደግሞ የሴቶች ጥፍር መስሪያ ቤት ለመክፈት ምን ያስፈልጋል የሚሉትን ነገሮች በዝርዝር አስቀምጥላችኋለሁ ማለት ነው። እንግዲህ የመጀመሪያ የሚሆነው አንድ ሰው ወይም አንድ ሴት ጥፍር ቤት ከፍታለሁ ብላ ስትነሳ ማድረግ ያለባት ነገር ሙያውን ማወቅ ነው ያለባት። በአንድም በሌላም እንግዲህ የጥፍር የመስራት ሙያን ከልምድም ሆነ ከትምህርት ልናገኘው እንችላለን። ነገር ግን ይህንን ስራ የምትሰራ ወይም ደግሞ ይህንን ስራ ለመስራት የምትነሳው ሴት የጥፍር ሙያን የማታውቅ ከሆነ በጣም ቀለል ባለና በአጭር ጊዜ ውስጥ መማር ትችላለች። በምን ያህል ጊዜ ነው ብላችሁ እንግዲህ ጥያቄ ከፈጠረባችሁ በአንድ ወር ጊዜ ብቻ የጥፍር ቤት ስልጠናን መውሰድ ይቻላል። ጥፍር እንዴት መስራት እንዳለባት አንድ ሴት በአንድ ወር ውስጥ ብቻ መማር ትችላለች። ይሄም እንግዲህ የሚሆነው እንዴት ነው? በአንድ ወር ጊዜ ውስጥም ሳይሞላ በ2 ሳምንትም በ3 ሳምንትም ስራውን ከለመደችው ትምህርት ቤቱ ፍቃዱን ይሰጣታል ማለት ነው። ያስተማራት ትምህርት ቤት እንደቻለች ሊሰጣት ይችላል ማለት ነው። በአንድ ወር ባልሞላ ጊዜ ውስጥ ተምራ ማግኘት የምትችለው ነው። በጣም ፈጣን በሆነ መንገድ ሊከፈት የሚችል የስራ አይነት ነው ማለት ነው። ቀጣዩ የሚሆነው ደግሞ እንግዲህ የሙያ ስልጠናውን ከወሰደች በኋላ መካከለኛ የስራ ቦታ መፈለግ ይጠበቅባታል። እንግዲህ ባለፈው እንደነገርኳችሁ የሞባይል ቢዝነስ ሀሳብ ስነግራችሁ በጣም መለስተኛና ትንሽ ጠባብ ቤት ውስጥ ይሰራል ብያችሁ ነበር። ይሄኛው ግን የጥፍር ቤት customer የሚበዛበት አይነት ስፍራ ስለሆነ ትንሽ ሰፋ ያለ ቤት ይፈልጋል ማለት ነው። ቤቱም እንግዲህ customer መጥቶ ወረፋ የሚጠብቅበት፣ መቀመጫዎች የሚኖሩበት፣ ጥፍር የሚሰራ፣ እጁን የሚሰራ፣ እግሩን የሚሰራ ሰው ተቀምጦ የሚሰራበት ወንበሮችን የሚይዝ አይነት ክፍል መሆን አለበት። በጣምም ሰፊ ያልሆነ ጠባብም ያልሆነ መካከለኛ ቤት መከራየት ይኖርብናል ማለት ነው። ሶስተኛ ደግሞ የሚሆነው እንግዲህ ዋናው ብዙ ነገር invest የምናደርግበት ሀሳብ ሲሆን እሱ ምንድነው? ማሽኖችን የምናሟላበት ክፍል ነው። እዚህ ላይ እንግዲህ ለጥፍር መስሪያ የሚሆኑ ጥፍር ቤቶች የሚጠቀሟቸው የተለያዩ አይነት ማሽኖች አሉ። ለምሳሌ ቀለም ማድረቂያ ይሆናል፣ drill ይሆናል። ከዛም ባለፈ ከነዚህ መጠቀሚያዎች ባለፈ ደግሞ መዘፍዘፊያ፣ የእግር ማጠቢያ፣ የእጅም ይሆናል። በተጨማሪም ደግሞ እንደዚህ እንደ extra የምናያቸው ግን ትንሽ የሚመስሉ ግን ለጥፍር ቤት ዋና መሰረት ሊሆን የሚችሉ እንደዚህ artificial ጥፍሮች፣ ጥፍር ቀለሞች፣ glue ዎች፣ እንደ base የመሳሰሉት ዋና ዋና ነገር ልንላቸው የምንችላቸውን ነገሮች ማሟላት ይኖርብናል ማለት ነው። ከዚህ ስንጀምር እንግዲህ እነዚህን ከማሟላታችን በፊትም ደግሞ ሌሎች ማድረግ ያለብን ነገሮች ይኖራሉ። ለምሳሌ ቤታችንን ከተከራየን በኋላ ምን ማድረግ አለብን፣ የእቃ አቀማመጣችን በጣም ምን ያህል attractive መሆን አለበት የሚለውንም ጨምሮ ነው እዚህ ጋር የሚይዘው ማለት ነው። ይሄንን ስል እንግዲህ ቤቱን የምንከራየው እንዳልኳችሁ በጣም መካከለኛ የሆነ ቤት መሆን አለበት፣ መጥበብ የለበትም። ምክንያቱም ሰዎች ወረፋ የሚጠብቁበት ቦታ ሊኖር ይገባል። ልክ እንደ ፀጉር ቤት makeup studio ወይም ደግሞ እንደ ወንዶች እንደ ሴቶች ፀጉር ቤት መሆን አለበት ማለት ነው። አሁን ወደ ክፍሉ ስንመጣ የሴቶች ጥፍር ቤት እንደመሆኑ መጠን በጣም ደመቅ ባሉ color ኦች ወይም ደግሞ ሰዎችን attract በሚያደርጉ ነገሮች ውስጡም ሆነ ውጭው ላይ በደንብ መሰራት አለበት። Decor ኡ በደንብ መሰራት አለበት። LED light ኦችን መጠቀም ይችላል። ፕላስቲክ ጽሁፎችን እንደዚህ የስማችን የጥፍር ቤታችን ሎጎዎች በጣም በሚያምር መልኩ መሰራት አለባቸው። ብዙ ቦታዎች ላይ እንግዲህ makeup studio ዎች ላይ እንደምታዩት በጣም attract ሊያደርጉ የሚችሉት ቪዲዮ ላይ ማስታወቂያ ላይ እንኳን ሲሰራ ሎጎ ነው። ሎጎ በጣም ትልቅ አስተዋጽኦ ያደርጋል በቢዝነስ ሀሳቦች ውስጥ ማለት ነው። እንግዲህ አንድ ጥፍር ቤት ለመክፈት ያሰበች ሴት መጀመሪያ ማድረግ አለባት ብዬ የነገርኳችሁ ነገር ቅድም እንዳስቀመጥኩት የሙያ ስልጠና መውሰድ ነው። ይህንን ደግሞ በጣም በተለያዩ የሙያ ማሰልጠኛ ተቋማቶች ውስጥ በአጭር ጊዜ ውስጥ እንደነገርኳችሁ በአንድ ወር ውስጥ።
ማግኘት ትችላለች። የወራዊ ክፍያውም እንግዲህ ከ6,000 እስከ 7,000 ብር እንደየማሰልጠኛው የዋጋ ልዩነት ሊኖረው ይችላል። ግን መነሻ 6,000 ብር ከፍላ መሰልጠን ትችላለች። እንደነገርኳችሁ እንግዲህ እዚህ ጋር ግድ አንድ ወር መሙላት አይጠበቅበትም። ልጅቷ ችላለች ተብሎ በታሰበበት ጊዜ ውስጥ ትምህርቱን ማቆም ትችላለች ማለት ነው። ሁለተኛው እንግዲህ የሚሆነው የቤት ክራይ ቦታ ነው። እንደነገርኳችሁ ጠባብ መሆን የለበትም፣ በጣምም መስፋት የለበትም። ግን customer ን ሊያስቀምጥ የሚችል እንዲሁም ደግሞ እንደ ጥፍር መስሪያ ቦታዎችን ሊይዝ የሚችል ክፍል ያስፈልጋል። ያው እንግዲህ ክፍያው በካሬ ነው የሚሆነው። መነሻ 10,000 ብር ብለን ይዘነዋል። እስከ 10,000 ብር ድረስ መነሻ የሚሆን ክፍል ያስፈልጋል ማለት ነው ይህንን ስራ ለመስራት። ባለፈውም እንደገለጽኩት እንግዲህ የሞባይል ቤት ስራዎች ላይ እንደዚህ የቢዝነስ ሀሳቦችን መስራት ስንጀምር ወይም ስናስብ center ቦታዎችን መጠቀም በጣም ትልቁ የስራ አስተዋጽኦ የሚሸፍን ክፍል አለው። ምክንያቱም በጣም ብዙ ሰዎች የሚንቀሳቀሱበት ቦታ ነው። በጣም ብዙ ስራ ሊኖር የሚችለው ማለት ነው። የቤት ኪራይ መሆን ያለበት center ቦታ ላይ ነው። ይሄ ከማንኛውም የቢዝነስ ሀሳብ ጋር ሊያመሳስለው የሚችለው ክፍሉ ነው። በመቀጠል እንግዲህ እነዚህ ቀለም፣ ጥፍር ቀለሞች፣ artificial ጥፍሮች፣ glue ዎች፣ ጄሎች ምናምን የመሳሰሉትን ለመግዛት የመጀመሪያ ዙር እንግዲህ ስናስገባ የሚሆነው እንዴት ነው? ደርዘን ነው የምናስገባው። ቀለሞችንም የምናስገባው በደርዘን ነው። ምክንያቱም customer መጥቶ የትኛውን ቀለም ሊመርጥ እንደሚችል፣ የየትኛው customer የትኛውን ሊያስደስተው እንደሚችል ስለማናቅ በፍሬ ልንገዛ አንችልም። እዚህ ጋር መግዛት ያለብን የመጀመሪያ ዙር ስለሆነ ነው። ግን ሙሉውን ደርዘኑን ቀለሙን መግዛት አለብን ማለት ነው። ስለዚህ ደርዘን ገዝተን ከዛ በኋላ እየሰራን ስንሄድ ሲጎል አሁን ያለቀ ለምሳሌ ቀይ or burgundy ምናምን እንደዚህ ሰዎች በጣም ከተጠቀሙትና ካለቀ እሱን በፍሬ ገዝተን መሙላት እንችላለን። ለመነሻ ግን እቃዎቹ በአብዛኛው መገዛት ያለባቸው በደርዘን ነው። ጥፍሮችም እንደዛው size ልናቅ ስለማንችል ማለት ነው። እቃዎችን ስንገዛ ሁሉም እቃ ደረጃ አለው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ። እንደዛውም ደግሞ ጄሎች፣ እንደዚህ የጥፍር ጄሎች ተብለው የሚሸጡት ከ800 ብር ጀምሮ አለ። 800፣ 1000፣ 2000 ብር ድረስ፣ ከ3000 ብር ድረስ የሚሸጡ ጄሎች አሉ። ግን እነዚህን ያ customer በየትኛው እንደሚፈልግ ብለን ጠይቀን መስራት እንችላለን። እንደ መነሻም ደግሞ ለስራችን የማያዋጣን ከሆነ በ800 ብሩም በ1000 ብሩም እየሰራን መቀጠል እንችላለን ማለት ነው። ቀለሞች ላይ ስንመጣ እንግዲህ የጥፍር ቀለሞች በጣም የተለያዩ አይነት ደረጃቸው ከፍ ያለም መካከለኛም የወረዱም ቀለሞች አሉ። ነገር ግን ለጊዜ ሁሉንም መያዙ ተመራጭ ያደርገዋል። ምክንያቱም customer ኣችን በጣም ስለ ጥፍር ቀለሞች ሊያውቅ የሚችል እና ላይመቸው የሚችለውን ቀለም ይሄኛው እንደዚህ ነው፣ ይሄ እንደዚህ ነው ሊለን የሚችል ስለሆነ እነዚህ pastel የሚባሉ ቀለሞችንም ወይም ደግሞ normal ገበያ ላይ በቀላል ልናገኛቸው የምንችላቸው ቀለሞችን መጠቀም እንችላለን። ቀለም ደርዘኑ 2400 ብር ነው የሚሸጠው። Normally ግን እንደዚህ pastel ቀለሞች በፍሬ ብቻ የሚሆኑት እንደዚህ በጣም ውድ የሚባሉት ቀለሞች የሚሸጡት 200 ብር ነው አንዱ ፍሬው ማለት ነው። እና እነዛን በተጨማሪ እንደ ማሟያ መያዝ እንችላለን። እንግዲህ ጥፍር ቤት እየሰራን እስከሆነ ድረስ ስራችን በጣም ጽድት ያለ መሆን አለበት። Customer ኣችን የተሰራውን ጥፍር በጣም በትንሽ ጊዜ ውስጥ ተበላሽቶበት አቤቱታ ይዞብን እንዳይመጣ ዋናው መሰረት አላቸው ብዬ የማስባቸው ነገሮች እነዚህ base ኦች፣ glue ዎች፣ ማጣበቂያዎች የመሳሰሉት ናቸው። እና እነዚህ glue ዎች እንግዲህ በጣም original መሆን አለባቸው። ምናልባት ቀለሞቹ ሌሎች ቀለሞች መካከለኛ፣ medium የምንላቸውንም መጠቀም እንችላለን። ግን base ላይ ስንጠቀም ባለ 200 ብር ወይም ደግሞ ውድ የምንለውን base መጠቀም ይኖርብናል። ምክንያቱም ለሁሉም ነገር ማማር ያው ጥፍራችን እጃችን ላይ እስካለ ድረስ እንዲያምርም እንዲቆይም ጊዜ እንዲኖረው የሚያደርገው እሱ ነው ማለት ነው። Base እና top እንግዲህ በ350 ብር ማግኘት እንችላለን ማለት ነው። በቀጣይ እንግዲህ ለቤታችን ለጥፍር ቤት የሚያስፈልጉ ማሽኖች ምንድን ናቸው የሚሉትን ነው የምናየው። ሁለት መሰረታዊ ማሽኖች ያስፈልጉናል። እንዲሁም ደግሞ እያየን መጨመር የምንችላቸው ማሽኖች ይኖራሉ ማለት ነው። የመጀመሪያው እንግዲህ drill machine ነው። Drill machine የምንለው እንዲህ ጥፍራችንን የሚያጸዱ ማሽኖች ናቸው። እነዚህ እንግዲህ ሁለት ደረጃ አላቸው። ማለትም ባለ 3000ም አለ፣ ባለ 6000ም አለ። እንደ መነሻ ካፒታሉ ከሌለን በ3000 ብር ገዝተን መጠቀም እንችላለን። አይ አለን አንደኛችንን አሪፉን ነገር መግዛት እንችላለን ካልን ደግሞ ባለ 6000ውን መግዛት እንችላለን ማለት ነው። Drill ኦች እንግዲህ እነዚህ basic ማሽኖች ናቸው ብዬ አስባለሁ። ለጥፍር ቤት የሚያስፈልጉ መሰረታዊ ነገሮች ናቸው።
መዘፍዘፊያ፣ የእግር መዘፍዘፊያ መታጠቢያዎች ደግሞ ሁለት አይነት ናቸው። እነሱም እንግዲህ አውቶማቲክ እና normal የምንለው ነው። Normal ኡን እንግዲህ ያው በ3000 ብር ማግኘት እንችላለን በቀላል ዋጋ። ነገር ግን በ6500 ብር ራሱ የሚያጥበውን ውሃውን ራሱ ማስወገድ የሚችል፣ customer ቁጭ ብሎ እየተሰራ ሌላ ስራሽን እየሰራሽ እሱ ራሱ የሚያጥብ ማሽን ማለት ነው። እሱም በ6500 ብር ማግኘት እንችላለን። ውሃውን ራሱ ማስወገድ ይችላል። የራሱ እግር ማሻ አለው። የተለያዩ እንትኖችን እየጨመርሽ ብቻ አንቺ ወደ ሌላ ስራሽ ላይ focus ማድረግ እንድትችይ ያደርግሻል። ዋናውና ትልቁ እንግዲህ ደግሞ እነዚህ ዋና ለጥፍር ቤት ከምንላቸው እቃዎች ባለፈ በጣም ቤቱን ሊቀይሩ የሚችሉ ነገሮች ናቸው ማለት ነው። መጀመሪያ እንደነገርኳችሁ እንግዲህ የሴቶች የጥፍር ቤት እንደመሆኑ መጠን በጣም በደማቅና በሚያማምሩ color ኦች ማሳመር አለብን ቤታችንን። እንግዲህ የተለያዩ LED light ኦችን መጠቀም እንችላለን። እንደዚህ artificial ሳሮችን መጠቀም እንችላለን። የጥፍር ቤታችን መግቢያ ፊት ለፊት ላይ ደግሞ ሎጓችንን በጣም በሚያማምሩ ፕላስቲክ ጽሁፎች ማሳመር ይቻላል። ለምሳሌ የጥፍር ቤታችን ስም እዛ ጋር በፕላስቲክ ጽሁፎች በማጻፍ፣ እንደዚህ LED light ኦችን፣ artificial ሳሮችን እንደ background በመጠቀም ማሳመር ይቻላል ማለት ነው። ከዛ በመቀጠል እንግዲህ ቤታችን ውስጥ የሚኖሩት ፈርኒቸሮች፣ እነዚህ የጥፍር መቀመጫ የሚሰራባቸው ወንበሮች፣ ጠረጴዛዎችን ማሟላት ነው የሚሆነው። ይሄ እንግዲህ አሁን ለቤታችን ውበት ጽዳት በጣም ከፍተኛ ጥንቃቄ ማድረግ አለብን። ምክንያቱም ጥፍሩን ሊሰራ የሚመጣ ሰው customer በጣም ንጹህ የሆነ ነገር ቦታው ላይ ማየት ይፈልጋል እና ይሄ እንደዛ መሆን አለበት ብዬ አስባለሁ። እንግዲህ እነዚህ ለፈርኒቸር የሚወጡ ብሮች ብለን ያስቀመጥናቸው አጠቃላይ እንደዚህ እጅ መስሪያው፣ ጠረጴዛዎቹ ምናምን አጠቃላይ ወንበር ተደምሮ 65 ሺህ ብር የሚገመት ወጪ ልታወጡበት ይችላል ማለት ነው። እንግዲህ በዚህ ቢዝነስ ሀሳብ ውስጥ አጠቃላይ እነዚህን ሂሳቦች ደምረን እንዲሁም ደግሞ extra ሊያስፈልጉ የሚችሉ ነገሮችን ትርፍ ብርም ጭምር ጨምረን እስከ 200 ሺህ ብር በጀት በማስቀመጥ ይህንን የጥፍር ቤት መክፈት ይቻላል ማለት ነው። ፕሮግራማችን እንግዲህ እንደተከታተላችሁት ይመስል ነበር። ሌላ እንዲሰራላችሁ የምትፈልጉት የቢዝነስ ሀሳብ ካለ comment ላይ ያስቀምጡልን። በሌላ ቪዲዮ የምንገናኝ ነው የሚሆነው። ሰላም ቆዩ።